ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
ይሄ ምስል በአዲስ ይቀየር ብትባል እናቴ በእጅ የምትል አትመስልም። የጋሙዳ እናት በጋንጩር እናት ዝምታ የተናገሩት የተሰማ ሳይመስላቸው አልቀረም። ኮተት ብለው ተነስተው አንዳች ነገር እናቴ ቀሚስ አንገትጌ ለማስገባት ሞከሩ። እናቴ በለደለደ ስሜት "ኧረ ነውር ነው የማናሉ እናት" ትላለች። አንቺ ከየት ታመጫለሽ? የጋንጩር እናት እንደ አዝማሪ ሸላሚ ግንባሯ ላይ ለመለጠፍ ከጀሉ። ሌላው ሌላው ይቅርና እንደገና ወጪ። አይ ከወጪም የሚቆጠር አይደለም። እናቴ እጃቸውን ገፋች። አይ የማይሆነውን አይሆንም ስሎት እንዴ እኔ ሚካኤልም ብዬ የታከምኩበትን ልተካ እያሉ እንደሚያግደረድሯት ገባኝ። ካሊም የተነጠፈበት ሳጥን ላይ ተኝቼ የጋንጩርን እናት ወደ ላይ ስመለከታቸው የማላውቃቸው አይነት ሆኑብኝ። ያፈነገጠ ጥርሳቸው የታችኛው ከንፈራቸው ላይ አጥልቶ ስመለከታቸው እንደ ትራክተር ለቆፋሪነት ብቻ የተፈጠሩ መሰሉኝ። በፊትም ገጣጣ መሆናቸውን አውቃለሁ። የመጀመሪያ ልጃቸውን ማናሉን ጋንጩርን ማብሸቅ ስፈልግ የምጠቅሰው ይህንኑ የእናታቸውን ጥርስ ነው። ዛሬ ግን ከታች ስመለከታቸው ተለዩብኝ። ከጥቂት መግደርደር በኋላ የጋንጮር እናት እናቴን ማሸነፍ ስላልቻሉ በተስፋ መቁረጥ ወደ እኔ ዞረው አይዞህ አሉኝ። አፈር ይብላኝ አሉ አሁንም በሐዘኔታ። ከንፈራቸውን ሲመጡ ድምፁ ተነፈሰባቸው። ማለት አይችሉም። የታችኛውን ከንፈራቸው ገጣጣው ጥርሳቸው መብቀያ ስር ተለጥፎ ሲላቀቅ ሐዘኔታቸው የአባቴን ሱፍ ሲቦረሽ የሚሰጠውን ድምፅ ይሆናል። አፈር ይብላኝ፣ አይኔ ይንከራተት፣ አፈር ይብላኝ። እኔ ስር ያለ ባለ ሶስት እግር ዱካ ላይ ተቀመጡ። የፊታቸው ቅርጽ ተለወጠ። ጥርሳቸው ቀይ አፈር የታቀፈ የቀንድ ተክል መምሰሉ ቀረ። ከንፈራቸውን እንደ ቆብ ደፍቶ ቀይ አፈር የታቀፈ የቀንድ ተክል መምሰሉ ቀረ። ከንፈራቸውን እንደ ቆብ ደፍቶ ጥርሳቸው በመጠኑ አደፈጠ። የማናሉ እናት ቡና ላፍላ አለች እናቴ። ኦኦ አንቺ ደግሞ ታበዣዋለሽ ጭራሽ። ማናሉ የመጀመሪያ ልጃቸው ናት። የጋንጩር ታላቅ። ቀይ ብትሆንም የተዘረጠጠ አፍንጫና ቁርንድድ ጸጉር አላት። ጋንጩርን ፈልጌ ቤታቸው ሲሄድ እንድንጫወት የምትፈቅድልን ትንሽ ከቀመልናት በኋላ ነበር። መካከላችን ተኝታ የራስ ቅማል ለማግኘት ችፍርግ ጸጉሯን ስገላልጥ ይሰማኝ የነበረው የሻከረ ነገር አሁንም ውስጥ እጄ ላይ አለ። ቅባት የማይዘልቀው ጥቅጥቅ ጸጉሯ ካስተኛንበት የሚነሳው እየተንፈራገጠ እጃችንን ታግሎ ነበር። ቆይ ላፍታታላችሁ ብላ በእንጨት ማበጠሪያ ስታበጥር አሸዋ ውስጥ እንደተሻጠ አካፋ ሽቅ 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 የሚል ጉልህ ድምፅ ይሰጣል። ማናሉ ስትዘፍን ግን ድምጿ የተመሰገነ ነው። ከፍተኛ ኪነት ገብታለች ይላሉ። እንግዲህ አደራ አሉ የጋንጮር እናት። ልጅና ውሻ ያመጣው ጸብ አይበርድም። ጸቡ ወደ ወንዶቹ እንዳይሄድ አደራሽን። መቼም የማታውቂው ነገር የለም። ለምንድን ነው የማሞ እናት የሚሉት? ስሜን አያውቁትም? ተበሳጨው። እዚያው እነሱ ይፋለጡ እንጂ በእነሱ መካከል ማን ይገባል? እኔን መልከት ታረገች እናቴ።
አደራሽን የማሞ እናት፣ ውሻና ልጅ ያመጣው ጸብ አደራሽን። የጋንጩር እናት አባቴን ለባላቸው ፈርተው እንደሆነ ሳውቅ ጥቂት ኩራት ቢጤ ተሰማኝ። የጋንጩር አባት የሰፈራችን ጉልቤ ቢሆኑም አባቴን ግን አይችሉትም። ይሄ የተረጋገጠው እኔ የተወለድኩ ሰሞን ነው አሉ። የጋንጩር አባት እንደ ኮርማ በሰውነታቸው የሚመኩ ናቸው። ብዙ ጊዜ ሲደባደቡ አጋጥሞኛል። እንደ ባህል ትግል ተጋጣሚ እግራቸውን አንፈራጠው በግንባራቸው ጸበኛውን እያዩ አፈፍ ለማድረግ ይዘጋጃሉ። ጸበኛው ከመጣ መጣ፣ ካልመጣ ተንደርድረው ወገቡን ይይዛሉ። ብድግ ቁጭ፣ ብድግ ቁጭ፣ ብድግ ቁጭ፣ ብድግ ቁጭ እያደረጉ ያዘናጉና ከንበል ያደርጉታል። ከዚያ ወዲህ ሆዱ ላይ ቁጭ ብለው በጨበጡት እጃቸው በጎንዮሽ በቦክስ ይፈሰፍሱታል። አንድ ቀን እንዲሁ ከክምብሌ ጠጅ ቤት ወጥተው የእሳቸው አይነት ጥብስቅ ግድንግድ ሰው ጋር ጸብ ገጠሙ። ጋሽ ድንቁ አልተቻሉም። ብድግ ቁጭ ብድግ ቁጭ እያደረጉ አዘናግተው ጣሉት። ጋንጩር በአባቱ ስለሚመካ እኛን እያየ አፉን ከፍቶ ሳቀ። ጋሽ ድንቁ ወደ ጸባቸው ሁለተኛ ምዕራፍ ተሸጋገሩ። ሆዱ ላይ ቁጭ ብለው በጎንዮሽ የፋራ ቦክስ ጆሮ ጆሮውን አሉት። ድንገት ግን ነገሩ ተለወጠ። ሰውየው ጋሽ ድንቁን ገልብጦ ከስሩ ከተታቸው። እሱም በተራው በፋራ ቦክስ አንዴ እንዳሳረፈባቸው ገላጋይ መጥቶ ብብቱ ውስጥ ገባ። ሰውየው ገላጋዮቹን እየተማጸነ ባቡዬ ባቡዬ አዲስ ግልብጥ ነኝ፣ ባቡዬ አዲስ ግልብጥ ነኝ አለ። ትንሽ ትንሽ ልበለው። ሰው ሁሉ ሳቀ። ባቡዬ ባቡዬ አዲስ ግልብጥ ነኝ፣ አንድ ሁለቴ ብቻ። ጋንጩር ብቻ አልሳቀም። ከመካከላችን ፈትለክ ብሎ ወጣ። ለምን እንደሆነ ገብቶኛል። የጋንጩር ጸብ እንደ መድፈኛ በርቀት የሚከናወን ነው። እርቆ ድንጋይ ከኪሱ አወጣ። ሰውየው የከበቡት መካከል ቆሞ ትንሽ ትንሽ ጊዜ ስለ ወንድ ልጅ አምላክ ስለ አቡዬ ሲል እንደ ወፍ የበረረች ድንጋይ መሃል አናቱ ላይ አረፈች። ወዲያው ደሙ ቲን ብሎ ፈሰሰ። የኔ አባት የጋሽ ድንቁ ተቃራኒ ነው። ጸብን በቅልጥፍናና በዘዴ በማከናወን ያምናል። አራዳ ነው። ሁለቱ የተጣሉት እኔ የተወለድኩ ሰሞን ነው። ጋሽ ድንቁ ጸብ ፍለጋ የእኛም ቤት ይዞራሉ። እንደሚመስለኝ አባቴ እንደ አሜሪካዊ ድምፃዊ ኤልቪስ ፕሪስሊ የተቆረጠ ጸጉሩን መስታወት ፊት ቆሞ እያየ ነው። ጂንስ ቀበቶውን አጥብቆ አስሮ እጁን እንደ ቴክሳስ ወገቡ ላይ አስደግፎ ቀጭን ይሁን እንጂ ጥንክርክር ያለ ነገር ነው። ወዲያው የእናቴ ድምፅ ተሰማ። ምን ነው ጋሽ ድንቁ? ጋሽ ድንቁ እንደ ውሻ ድንበራቸውን በሽንታቸው እያስከበሩ ነበር። እኛ ግድግዳ ስር ገና አፉ ላይ ሸናለሁ አሉ። ወንድ አግኝተሽ ሞተሻል። አባቴ ወጣ። እናቴን አያት። ከእናቴ ፍቃድ አገኘ። እናቴ ጃስ ካለችው ምንም እንደማይመልሰው ያሳየበት የመጀመሪያ ጸቡ ነበር። እንግዲህ እንደሚመስለኝ ጋሽ ድንቁ በተለመደ ስልታቸው እግራቸውን አንፈራጠዋል፣ አኮብኩበዋል፣ ተንደርድረዋል። የጋሽ ድንቁ መንደርደር እንደቀጠለ አባቴ በውስጥ እግሩ መቀመጫቸውን ይገፋቸዋል፣ በሆዳቸው ይወድቃሉ። አላመኑም። እንዴ ብለው ይነሳሉ። አሁንም ነባር ስልታቸውን ይመጡበታል። የአባቴ ወገብ ግን አልተገኘም። እጃቸው ሳይደርስ የአባቴ እጅ ፊታቸው ላይ ያርፋል። አሁንም ያርፋል። እንደገና ያርፋል። ጋሽ ድንቁ ነጭ ሆኑ። አመድ ወረሳቸው። የተገረሙ ነጭ የጨው አምድ መሰሉ። እንዴ እንዴ እንዴ! ብዙ እንዴዎች ቀጠሉ፣ ፈዘዙ። የአባቴ የጸብ ስልት ተለዋዋጭ ነው። አሁን ተጠግቶ ትከሻና ትከሻቸውን ያዘ። በጭንቅላቱ ፊታቸውን እየተገተገ ወደ ኋላ ይገፋቸው ጀመር። ጋሽ ድንቁ እያፈገፈጉ አባቴ እያጠቃ ሄዱ። አንዳች የባህሉ ውዝዋዜ እንጂ ጸብ አይመስልም። በመጨረሻ ግንፍሌ ወንድ ጨምሯቸው እጁን እያራገፈ መጣ።
የዚህን ተከታይ ክፍል በነገው ዕለት በአሐዱ ልሳን ማለዳ ይጠብቁን። የብርሃን ፈለጎች።